ከዚህ በመቀጠል ያው በቀጥታ እንግዲህ ሰዓታችንን በአግባቡ ለመጠቀም ያክል አሁን የምጠራላችሁ ጥናት አቅራቢ ደግሞ የመጀመሪያ ዲግሪውን በ industrial ምህንድስና ከመቀሌ ዩኒቨርሲቲ ይዟል። ሁለተኛ ዲግሪውን ደግሞ product design and development እንደዚሁ ከመቀሌ ዩኒቨርሲቲ 5 ዓመት በመምህርነት አገልግሏል። በዚህ በዩኒቨርሲቲ መምህርነት በኢትዮጵያ ፖለቲካና በኢስላም ታሪክ ላይ ሰፋ ያለ ንባብና ምርምር የማድረግ ልምድ ያለው ነው። እንዲሁም ደግሞ ማህበራዊ ሚዲያዎች ላይም አንዳንድ ጽሁፎችን ሲያቀርብ እናውቀዋለን። አቡበክር አህመድ፣ እባክህን ወደ መድረክ።
አመሰግናለሁ። እንዴት አደራችሁ? ባለፈው ጀምረን የተቋረጠብን ወደ መጨረሻ አካባቢ ነበርና እሱን በሚቀጥል መልኩ የኢማም አህመድ ለዛሬቱ ኢትዮጵያ ላይ ያበረከታቸው አዎንታዊ አበርክቶቶችን ነው ዛሬ ለመናገር የምፈልገው። ማንነቱን historical reinterpretation የሚፈልጉ ጉዳዮችን በባለፈው አይተናቸዋል። ስለዚህ ዛሬ ደግሞ ዛሬ ላለናት ኢትዮጵያስ ምን አይነት ጡቦችን ያቀበለ መሪ ነበር፣ ክስተቱ ምንን ዛሬ ላይ በበጎ መልኩ አስተዋጽኦ አድርጎልናል የሚለውን ነው የምናየው ማለት ነው። መቀጠል ነው ወይስ መቀጠል ይችላል? ስለዚህ በጣም እያወራው እንደባለፈው ጠረጴዛ ምናምን የምመታ ከሆነ ይቅርታ ታደርጉልኛላችሁ። ኢማም አህመድ በጣም ማህበረሰብን የከፈለ፣ የተለያየ አይነት እይታ እንዲኖር ያደረገ ስብዕና ነው በኢትዮጵያ ታሪክ። ኢትዮጵያ ዛሬ ላይ አንድ ሀገር መስላ ብትታይም ውስጧ እጅግ የተለያዩ ንዑስ ማህበረሰቦችን የያዘች፣ አንድ የሚመስሉ ነገር ግን በውስጣቸው እጅግ የተቃረነ፣ እጅግ የተለያየ ፍላጎትን ማስተናገድ የሚፈልጉ አካላት ማህበረሰብ ባለቤት ናት። ስለዚህ እቺ ሀገር ከተመሰረተችበት ዓመት ጀምሮ የሚሆን ከዛ በፊት ከመመስረቷ በፊት ይኖሩ የነበሩ ህዝቦቿም ቢሆን በሚኖሩበት ሰዓት ላይ ያላቸው የጋራ የሆነ ጀግናን መፍጠር ቻሉ ለማለት የሚያስችል ታሪክ የሌላት አገር ናት ኢትዮጵያ። ለአንዱ ጀግና፣ ለአንዱ በዳይ፣ ለአንዱ ጻድቅ፣ ለአንዱ ኩነኔ የሆኑ መሪዎች፣ ስብዕናዎች ባለቤት ናት። አይደለም 500ና 100 ዓመት በፊት ይቅርና የዛሬ 20ና 30 ዓመት ያሉ መሪዎች ራሱ እኩል አይነት ተቀባይነት ያላቸው መሪዎች አይደሉም። ስለዚህ የኢትዮጵያ ማህበረሰብ homogeneous ወይም ደግሞ አንድ ወጥነት ያለው ማህበረሰብ ሳይሆን የተከፋፈለ ንዑስ ማህበረሰብ ድምር ውጤት ናት። በመሆኑም የኢማም አህመድን contribution ወይም ደግሞ አበርክቶት ስናስቀምጥ ለነዚህ ንዑስ ማህበረሰቦች ያበረከታቸው አስተዋጽኦዎች ለአንዱ ጥቅም፣ ለአንዱ ጉዳት፣ ለአንዱ የሰጠው አዎንታዊ ተጽዕኖ ለሌላው ምንም የሆነበት ነው። በመሆኑም በመሰረታዊ ሁለት በኢትዮጵያ ማህበረሰብ በሃይማኖት መስመር የምንከፍለው ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችና ተቋማት አንድ በኩል፣ የኢትዮጵያ እስልምና ተከታዮች አንድ በኩል፣ ሶስተኛ የካቶሊክ እምነት ተከታዮች በአንድ በኩል ተደርጎ ለነዚህ ማህበረሰብ ለእያንዳንዱ የሰጣቸው አስተዋጽኦ ምንድን ነው የሚለውን አንዳንድ ነጥቦችን አነሳለሁ። ከዛ በመቀጠል ኢትዮጵያ በሃይማኖት ብቻ ሳይሆን ብሔርን መሰረት አድርገን ደግሞ ስናስቀምጥ ለእነዚህ ብሔሮች specifically ኢማም አህመድ አስተዋጽኦ፣ ውለታ ያበረከተላቸው ብሔሮች ይኖራሉ። እነሱንም ከነ ክስተቶቹ አስቀምጣለሁ። ሶስተኛ እንደ አገር ያበረከተልን ነገር ምንድን ነው የሚለውን አስቀምጣለሁ። ከዚህ ጋር ተያይዞ መጨረሻ ላይ East Africa ላይ ራሱ ምን አይነት ሚና ይኖረዋል የሚለውን አስቀምጣለሁ እና እነዚህ ነጥቦች ላይ ነው እንድናይ የምፈልገው። መጀመሪያ ይሄ faith communities የእምነት ማህበረሰቦችን መሰረት አድርገን ስናይ ለመጀመሪያ የኦርቶዶክስ ተዋሕዶ ቤተክርስቲያን ምን አይነት አስተዋጽኦ አድርጎላታል? It's an absurd። ኦርቶዶክስ ተዋሕዶ እምነት ያውም በጣም ተበደልኩኝ በኢማም አህመድ ብላ የምታስቀምጥ ትርክት ያላት ተቋም ናት ኢትዮጵያ ውስጥ። ነገር ግን አንድ እውነታ ማስቀመጥ እፈልጋለሁ እዚህ ላይ። በሃይማኖትና በፖለቲካ ጋብቻ ምክንያት ኢትዮጵያ ለ800 ዓመታት ስትዘልቅ 13ኛው መቶ ክፍለ ዘመን ላይ የተነሳው የሰለሞናዊ ስርወ መንግስት የተነሳበት ምክንያት አንዱ ጠላት አድርጎ ማህበረሰብን ለመሰብሰብ የተጠቀመበት አንድ ትርክት ነበረ። ያው የአገው ወይንም ደግሞ የዛግዌ ስርወ መንግስት ሰለሞናዊ dynasty ወይም ደግሞ ሰለሞናዊ ዘርግንድ የለውም የሚለው። ይሄ ስርወ መንግስት ከተሸነፈ በኋላ ግን ለ200 ዓመት ያህል የኦርቶዶክስ Christianity ascendance ላይ ወይም ደግሞ እየተጠናከረ ሳይሆን የሄደው እየወረደ ነበር። ለዚህም ነው እነ አጼ ዘርዓ ያዕቆብ 15ኛው መቶ ክፍለ ዘመን ላይ ትልቅ የተሃድሶ መሪዎች ሆነው ብቅ ያሉት። በውስጡ የነበሩ ቤተክርስቲያን ውስጥ ብዙ ችግሮች ነበሩ፣ በጣም ከባባድ የሆኑ የመከፋፈል ችግሮች። ስለዚህ ይሄንን ማህበረሰብ ቀጣይ internal cohesion የውስጥ አንድነትን ጠብቆ የሚያስኬድ ጠንከር ያለ ጠላት ይፈለግ ነበር። Fortunately እድለኛ ሆኖ ከ16ኛው መቶ ክፍለ ዘመን ጀምሮ የኢማም አህመድ በቤተ ክርስቲያንና በክርስቲያኑ community ላይ ያሳደረው አሉታዊ አስተዋጽኦ ሰፊ፣ የማይሸነፍ፣ ሁሌም የሚቆይ አንድ ጠላት create ተደረገ። What we call it the ግራኝ syndrome የሚባል ማለት ነው። እስልምና የሚባል ማህበረሰብ እምነት ሁሌ threat ነው፣ አደጋ ነው። ስለዚህ ለዚህ እምነት ጥንቃቄ ይፈልጋል፣ ውስጣችንን አንድነታችንን መጠበቅ ያስፈልጋል የሚል ትርክት ለረዥም ጊዜ ቆየ። ይሄ እየቀነሰ የመጣውን የ internal cohesion የውስጥ አንድነትን እንዲያጠናክር እንደ አንድ አስፈሪ ኃይል ሆኖ ሊቀጥል ቻለ። ይሄኛውም ለቀጣዩ 400 ዓመታት በጠንክሮ ኖሮ 1966 ላይ እንዲቀዘቅዝ የተደረገ ትልቅ ትልቅ የ ideological support አድርጓታል ለኢትዮጵያ ኦርቶዶክስ ተዋሕዶ። ስለዚህ ለእኔ ይሄ ትልቁ አበርክቶት ነው፣ ጥፋት ብቻ ሳይሆን ትልቅ አስተዋጽኦ ያደረገላት ነጥብ ነው። ሁለተኛው የእምነት ማህበረሰብ የካቶሊክ ቤተክርስቲያንና ቤተ እምነት ነው። ይሄም የካቶሊክ እምነትን በበጎ መልኩ ረድቶት ትልቅ opportunity አስቀምጦለት የሄደ ስብዕና ነበር ኢማም አህመድና እሱ የሰራቸው ስራዎች። ፖርቱጋሎች የሰሩት ወይም ደግሞ ለኢትዮጵያ ሳይሆን ለአቢሲኒያውያን ያበረከቱት ትልቁ አስተዋጽኦ ምንድን ነበረ? መጨረሻ ላይ ሽንፈቱን ያፋጠኑት እነሱ ናቸው፣ የገደሉትም እነሱ ናቸው። በዛ ውለታ ምክንያት የአቢሲኒያ የክርስቲያን ሃይላንድ ደገኛው አካባቢ ለፖርቱጋሎችና ለክርስቲያን ማህበረሰብ ለካቶሊክ እምነት ክፍት ነበረ። በጎ አመለካከት እንዲይዝ አድርጎ ነበር። ያው መጨረሻ ላይ የሄዱባቸው አካሄዶች state ኡን አገረ መንግስቱን በካቶሊክ ለመቀየር የሄዱበት አካሄድ እጣፋንታው መጥፎ ሆነ እንጂ በጣም ጥሩ እድልን አስቀምጦላቸው ሄደ ነው። ይሄም ደግሞ ትልቁ እድል 14ኛው መቶ ክፍለ ዘመን ጀምሮ የሞከሩትን እና ያልቻሉትን እድል እንዲያገኙ ያደረጋቸው በኢማም አህመድ ሽንፈት ላይ ነው። ስለዚህ indirectly ኢማም አህመድ ለኢትዮጵያ ካቶሊካዊት ቤተክርስቲያን እና እምነት የራሱን ያህል opportunity ፈጥሮላት የሄደ ነበር። የመጠቀም ያለመጠቀም ጉዳይ ማህበረሰቡ ላይ ይመለከታል። ኦርቶዶክስ በጣም በሚያምር ሁኔታ ተጠቀመችበት፣ አገር መሰረተችበት ያንን syndrome። ካቶሊክ fail አደረገች ማለት ነው። ሶስተኛው ይሄ የእምነት community የእስልምና እምነት ነው። የእስልምና እምነት ተከታዮች ላይ ምን አይነት አስተዋጽኦ አድርጓል ይህ ግለሰብ? ያው ሙስሊም ስለሆነ ብዙ ነገር expect ይደረጋል። ከዚህ ውስጥ አንደኛው እስልምናን ጥቂት በማይባል ደረጃ እንዲስፋፋ ተደርጓል። ይሄ እስልምና በሰይፍ አልተስፋፋ ምናምን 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 እሱ አንድ ትርክት ነው። ይሄ apologetic የሆነ ትርክት ነው። ወሎ ላይ specially ይሄ ደገኛው አካባቢ ሰሜን ሃይላንድ ላይ እስልምናን በደንብ ያስገባው ኢማም አህመድ ነው። ከዛ በኋላ ያው 17ኛው መቶ ክፍለ ዘመን አካባቢ የሱፍያ ንቅናቄ በጣም ስር እንዲሰድ አድርጓል። ግን ኢማም አህመድ ትንሽ የማይባል አስተዋጽኦ አድርጓል እስልምናን በማስፋፋት በኩል። ከዛ በተጨማሪ ለእስልምና ተከታዮችና ለእምነቱ ያበረከተው ትልቁ ጉዳይ አንድ የፖለቲካ ሞዴል አስቀምጦ አልፏል። ይህንን የፖለቲካ ሞዴል አሰራሩን፣ አተገባበሩን፣ ማህበረሰብ ፖለቲካ ማህበረሰብ እንዴት እንደሚገነባ ሰርቶ አሳይቷል። ይሄ ምን አይነት opportunity ሊሆን ይችላል ነው። ሰዎች ደግመው አንድን ሞዴል አይሞክሩም። ከሞከሩም ተሞክሮ ካላቸው ምሳሌ የሚወስዱበት ሞዴል ይሆናል ማለት ነው። Unify ያደረገበት መንገድ በጣም እጅግ የተለያየ የተከፋፈለ ማህበረሰብን እንዴት unify ያደረገበት፣ ከሱ ወጥቶ ሰፊ አገረ መንግስት ለመመስረት የሄደበት ርቀት፣ preemptive የሆነ political model ተጠቅሞ ጠላቶቹን እንዴት አድርጎ ሲያዳክምና እስከ መጨረሻው ለማጥፋት ሙከራ እንዳደረገ፣ including እስልምና የሚባልን ideology ተጠቅሞ አገረ መንግስት ለመመስረት የሚያስችል ሞዴል ኢትዮጵያ ላይ፣ ምስራቅ አፍሪካ ላይ ያስኬዳል አያስኬድም የሚለውን litmus ሆኖ ወይም ደግሞ እንደ ሙከራ አስቀምጦ የሄደው ይሄ ትልቅ ሞዴል ነው። ይህንን ሞዴል ጠቃሚ ጎን አለው፣ ደካማ ጎን አለው የሚለውን ወረቀት ላይ መከላከል ይችላል ሰው። ወርዶ ግን ሞክሮት አሳይቶ ያለፈ ነው እና ይሄም አንድ tested የሆነ የፖለቲካ ሞዴል እንዳስቀመጠ ነው። ከዚህ በተጨማሪ ለዚህ ለቀጠናው፣ ለምስራቅ አፍሪካ የሚባል ቀጠና ሙስሊሞችን በሙሉ በሙሉ ነው የምላችሁ common hero እንዲኖራቸው አስደርጓል። ሶማሌ ሂድ፣ አፋር ሂድ፣ ኤርትራ ሂድ፣ ኢትዮጵያና ኢማም አህመድ ላይ ምንም አይነት question የለም። ይሄ ለሚፈልጉት ምንድን ነው spring board ለማድረግ ለየትኛውም አይነት እንቅስቃሴ ትልቅ ሞዴል አስቀምጦላቸው ወይ ደግሞ create አድርጎ የሄደ ስብዕና ነው። ስለዚህ ለእስልምና ተከታዮችም በዚህ መልኩ በመልካም መልኩ አስተዋጽኦ አድርጎላቸው ሄዷል። ሁለተኛው የአገሪቷን ማህበረሰብ በብሔር ደረጃ አቅጣጫ ስናየው፣ እንትን ካለው ታሯሩጠኛለህ። የመጀመሪያው ለኢማም አህመድ ውለታ ያለበት የኦሮሞ ማህበረሰብ ነው። የኦሮሞ ማህበረሰብ ከራሱ ጀግኖች ውጪ ሐውልት ማቆም ካለበት ሐውልት ላቆም የሚገባው ለኢማም አህመድ ነው። ይሄ ለምን ይሆናል? እስልምና ጋር ስለሆነ ነው? አይደለም። 14ኛው መቶ ክፍለ ዘመን ጀምሮ አምደ ጽዮን በከፍተኛ ደረጃ ወደ ደቡብ ኢትዮጵያ ሲሄድ አምደ ጽዮን መስጊዶችን በብዛት ማቃጠሉ ብቻ አይደለም ሊታይ የሚገባው፣ በጣም ታላቅ ጀግናም ነው። ጀግና in a sense ስለተሸነፈ ሙስሊሙ ማህበረሰብ አይደለም፣ ሙስሊም ስለሆናችሁ በጣም strategist ነው። ትልቅ ራዕይን ያስቀመጠ፣ ለዛሬዋ ወይም ደግሞ ለዛሬ ሰለሞናዊ ስርወ መንግስት የምንለው ትልቅ ሞዴል ያስቀመጠ ስብዕና ነው አጼ አምደ ጽዮን። ይሄ ግለሰብ ደቡብ ላይ ደዋሮ፣ ባሌ፣ ሸርካ፣ ባቢያ እነ ሀዲያ ሱልጣኔቶች ውስጥ በዋነኝነት ሰራዊት ሲያሰፍርበት ከነበረባቸው ምክንያቶች ዋነኛው ተብሎ የሚጠቀሰው እነ ፕሮፌሰር መሐመድ ሐሰን በተሻለ ከሌሎች በተሻለ ማስረጃ የሚያስቀምጡበት ዋና ምክንያት የህዝቦችን ንቅናቄ check ለማድረግ ነበር። ህዝቦች የሚነቃነቁበትን ምክንያት። ይሄም ደግሞ መረጃ አለ፣ ተሞክሮ። ይሄ ማሳያ ከሚሆኑ ነጥቦች አንዱ በአጼ ዘርዓ ያዕቆብ ጊዜ ወደ ሶስት የሚጠጉ ጎሳዎች፣ የኦሮሞ ጎሳዎች ወደዚህ ወደ central ኢትዮጵያ መጥተው ነበር። የመጀመሪያው የሰሜን ጉጂ፣ ሁለተኛው ደግሞ አላባዲ የሚባሉ የኦሮሞ ጎሳዎች መሀል ኢትዮጵያ ድረስ፣ እዚህ ዝዋይ ሸዋ ድረስ መጥተው ነበር። እርምጃው ግን swift ነበር። እነዚህ ማህበረሰቦች ይዘው ወደ ነበሩበት ቦታ ነበር የመለሷቸው። ይሄም ብቻ አይደለም። በሀዲያ በባሌ አካባቢ የነበሩ ዛሬ በደቡብ ኢትዮጵያ የሚገኙ ህዝቦች እንቅስቃሴ ምንድን ነው፣ ሰራዊቱ በተቀመጠበት አካባቢ ላይ ምንም አይነት እንቅስቃሴ ማድረግ ብቻ ሳይሆን ከዛ አካባቢ የማንቀሳቀስ ወደ ሌላ ቦታ የመሸኘት እንቅስቃሴም ነበር። ይሄንን unnatural ተፈጥሯዊ ያልሆነ fortress ግንብ የናደው ኢማም አህመድ ነው። ኢማም አህመድ ይህንን ካደረገ በኋላ ተሸንፎ እስከሚመለስ ድረስ ሀረር ተከባ ነበራል። የኦሮሞ sedentary በ agriculture የሚተዳደረው ሳይሆን በአርብቶ አደር የሚተዳደረው ማህበረሰብ የገዳ ስርዓቱን ተጠቅሞ በሰፊው ደረጃ ሲንቀሳቀስ ነበር፣ አገር እየሸፈነ። ይሄንን ለ200 ዓመት ሞክረው ያልተሳካላቸውን እድል ያንን ግንብ በማፍረስ ትልቅ ትልቅ አገሪቷን ትልቅ ሜዳ ክፍት አድርጎ ያስቀመጠው ኢማም አህመድ ነው። ከዚህ በተጨማሪም የጁ የሚባል ማህበረሰብ አለ። የጁ ሰሜን ወሎ የጁ የሚባለው ማህበረሰብ ላይ አንድ አሁን እየወጣ ያለ አንድ እይታ ቦታቸው እዛ አልነበረም። ሰሜን ይሄ መሀል ኢትዮጵያ ላይ አካባቢ የነበሩ sedentary በግብርና የሚተዳደሩ የኦሮሞ ማህበረሰብ ነበር። ይሄ ማህበረሰብ ኢማም አህመድ ወታደር ሆኖ እስልምናን ተቀብሎ ሰሜን ወሎ ከደረሰ በኋላ ተሸንፎ ሲመጣ ኢማም አህመድ እዛው ቁጭ ብሎ ሌሎችን በሞጋሳ ጨምሮ ዛሬ ያላትን ሰሜን ወሎ አንጎት ይባል ነበር በዛ ወቅት፣ ከሀይቅ ጀምሮ እስከ ላይ አላማጣ ራያ ድረስ የነበረው መሬት እሱም በሙሉ ዛሬ ላይ ይዘው የሚገኙ ማህበረሰብ ናቸው። አዲስ ቦታ አዲስ ማንነት እንዲይዙ ይሄ contribution በማንም አይደለም የመጣው። ብቻቸውን ማድረግ ሳይችሉ ይህንን መንገድ የከፈተ ታላቅ ታላቅ ስብዕና ነው። ሌላው ከብሔሮች ውስጥ አገው፣ ቅማንት፣ ሰሜን ህዝቦች የሚባሉት እነ ፈላሻ፣ ስሙ መጥራት አልፈልግም፣ ምክንያቱም ሰዎች አንኳሳሽ አድርገው ስለሚጠቀሙት። እነዚህ ህዝቦች እነ ፕሮፌሰር ታደሰ ታምራት በግልጽ የ Christian Chronicles የክርስቲያን የዜና መዋዕል ጸሐፊዎችን ያስቀመጡት ኢማም አህመድ ወደ ሰሜን ወደ ወሎና ጎንደር ሲገባ እነዚህ ህዝቦች እጃቸውን ዘርግተው፣ በሰይፍ አይደለም፣ እጃቸውን ዘርግተው ተቀብለውት እስከ ምን ድረስ ነው ይላል ፕሮፌሰር ታደሰ ታምራት፣ ቤተ ክርስቲያኖቻችንን ያቃጥሉ ነበር። ለምን? ግልጽ ነው። ክርስትና በመካከለኛ ኢትዮጵያ ውስጥ ሲስፋፋ ከፍተኛ የሆነ ጭፍጨፋና ይሄ በስብከት ምናምን ብቻ አልነበረም። የአካባቢ የነበረው ሰፊውን ዛሬ ላይ አማራ ክልል የሚባለው ላይ ይዞት የነበረው የአገው ማህበረሰብን Christianize የማድረግ እንቅስቃሴ ውስጥ ነበር የነበረው። ያ ማንነት እነዚህ በፀሐይ ምናምን የሚያምኑ ማህበረሰቦች ነበሩ። በጣም resistant ነበሩ። እስልምና ሲመጣላቸው አንድ ሊገዳደሩት የሚችል ማንነትን ሊፈጥርላቸው የሚችሉ ማንነትን አላብሷቸው ነበር እና ያን ያህል ደረጃ ሲታገሉ ነበረ ከሰይፉም በዘለለ መልኩ። ለዚህ ነው ከሱ ሲመለስ ኢማም አህመድ ሲሸነፍ የማይባሉ ማህበረሰቦች ግን እስልምናቸውን እንደያዙ ቀጥለዋል። ይሄ የሆነው ምንድነው? የነበረው ጭቆናን way out እንዲወጣላቸው እንዲያስተነፍስላቸው ያደረገ ስብዕናና ማንነትን ስላላበሳቸው ነው። እነዚህም ማህበረሰብ ትልቅ አስተዋጽኦ አድርጎላቸዋል። ሶስተኛው ብዙም እንትን ባይሆን ዛሬ ላይ ኢትዮጵያ ያላትን የጂኦግራፊ አቀማመጥ፣ የህዝቦች አሰፋፈር እንዲመጣ ያደረገው ስልጤ፣ ሀዲያ፣ ቀቤና፣ ሀላባ፣ ማረቆ እነዚህ ህዝቦች በሙሉ የምስራቅ ኢትዮጵያ ህዝቦች ነበሩ። ዛሬ ላይ ከ200 እና 300 ኪሎ ሜትር ርቀት ላይ እዚህ መሀል ኢትዮጵያ ላይ ያሉት ማለት ነው። ይሄ ሁሉ እንቅስቃሴ መጥቶ ወደዚህ የተመጣው የኢማም አህመድ ጦርነትን ተከትሎ ነው። ስለዚህ እነዚህን ማህበረሰብም ከሃይማኖት ውጪም ብታዩዋቸው የራሳቸው የሆነ በጎ አሻራ ዛሬ ላይ ላሉበት ማንነት አሳርፎላቸው የሄደ እንቅስቃሴና ስብዕና ነበረ። ሶስተኛ የጨረስኩ ነው። ለሀገሪቷ በአጠቃላይና ለምስራቅ አፍሪካ ምናልባት ዛሬ ላይ ምስራቅ አፍሪካን አንድ የማድረግ ወሬ ይወራል አይደል? ለእኔ ወሬ ነው። ይህንን ግን test አድርጎ የሄደ ግለሰብ ነው። ከአቢሲኒያ ነገስታት ትንሹ የቅርብ ጊዜ modern አቢሲኒያ ነገስታት ከአጤ ቴዎድሮስ ጀምሮ ወደኋላ ብትቆጥሩ ጥቂት ዓመት የገዛ የሚባለው አጤ ቴዎድሮስ ነው፣ ወይም ደግሞ ደጃዝማች ካሳ ኃይሉ ማለት ነው። ይሄ ግለሰብ 13 ዓመት ነው የገዛው። 13 ዓመት ሲገዛ በቴሌቪዥን በሬዲዮ ምናምን እንደሚነገረው ወይንም በትምህርት ስርዓታችን ውስጥ እንደተቀመጠው ኢትዮጵያን አስተዳድሮ አይደለም። ሶስት ቦታ ነው የዚህ ሰው የዚህ ግለሰብ ታሪክ፦ ቋራ ጎንደር፣ መቅደላ፣ ከዛ በኋላ ደብረ ታቦር። ከዚህ የዘለለ ታሪክ የለውም። ዮሐንስ ወይም ካሳ ምርጫ 17 ዓመት ኢትዮጵያን ገዛ ተብሎ ይነገራል። የተቆጣጠራቸው መሬት ባህረ ነጋሽ፣ የዛሬዋ ኤርትራ፣ ትግራይና አንድ ሁለቴ ብቻ ወሎ አካባቢ መጥቷል። ሸዋም አንዴ መጥቷል። ወደዚህ በቃ እነዚህ ናቸው የኢትዮጵያ መስራቾችና ትልቅ ነገስታት የሚባሉት። የዛሬዋን ኢትዮጵያ የመሰረቱት አጤ ምኒልክ 24 ዓመት ገዝተዋል። 24 ዓመት ሲገዙ ኢትዮጵያ plus ኤርትራ ሳይሆን የዛሬዋን ኢትዮጵያ ነው fully control አድርገዋል ተብሎ የሚታመነው። ኢማም አህመድ 13 ዓመት ነው ትንሹ ገዢ ከሚባለው ከአጤ ቴዎድሮስ እኩል። በዚህ ወቅት ሶማሌን እስከ ሞቃዲሾ ድረስ ይላሉ፣ ላይደርስም ቢችልም ጅቡቲ፣ ኤርትራ፣ ኢትዮጵያን 2/3ኛዋን ጨምሮ ያስተዳደረ ግለሰብ ነው። ይህንን ሞዴል test አድርጎ ያሄደ ማንም የለም። ራዕይም ያለውም አልነበረም። ራዕይ ብቻ ማስቀመጥ አይደለም፣ test አድርጎትም አሳይቷል። ልዩነቱ የሚሆነው ከዛሬዎቹ ጋር የሚሆነው ልዩነት ምንድን ነው? የፖለቲካ ሞዴሉ እሱ ምናልባት ሃይማኖታዊ ሊሆን ይችላል። የፖለቲካ ሞዴል ከጊዜ ጊዜ ሊለያይ ይችላል። ግን አሳይቶ ሞክሮ ያለፈ ግለሰብ ነው። ምስራቅ አፍሪካን የጋራ የመኖሪያ ማዕከል በማድረግ ደረጃ እንነሳ ብንባል የምንነሳው ከነዚህ ነው። ያ ኢትዮጵያ ታሪክ ላይ የተሰራው ሸፍጥን ብዙ ማውራቱ ስለማያስፈልግ ማለት ነው። ስለዚህ ይሄ ግለሰብ ሃይማኖታዊ ብቻ ሳይሆን አገራዊ፣ አገራዊ ብቻ ሳይሆን ብሔራዊ፣ ethnic ብሔርን መሰረት ባደረገ መልኩ እንኳን ታላላቅ አስተዋጽኦዎችን አድርጎ የሄደ ነው። እነዚህ ላይ ሰፋፊ ስራዎችን መሰራት የሚያስፈልገውና እንደ national hero ሊቀመጥ የሚገባው መሆኑ ጥያቄ የሚያስፈልገው ጉዳይ አይደለም። እዚህ ጋር አቆማለሁ። አመሰግናለሁ።
እሺ፣ እዚሁ ይሁንልን። እናመሰግናለን። እንግዲህ ያው ከሁለቱም ሀሳቦች ተንሸራሽረዋል። ታሪክን በተመለከተ ያው ብዙ ነገር ነው የሚወራው። ታሪክ እንደ ተቀባዩ፣ እንደ ጸሐፊው፣ እንደ አለንበት ኢኮኖሚ ሁኔታ፣ እንደ ፖለቲካ ጥንካሬያችን እንደ ማህበረሰባችን ባህል በብዙ መንገድ ነው ታሪክ የሚመነዘረውና አንዳንዱ ታሪኩን ረጅም ጊዜ ያቆያል፣ አንዳንዱ ደግሞ ታሪኩን ይጥላል፣ ይረሳል። ዞሮ ዞሮ ማህበረሰቡ ለታሪክ የሚሰጠው ቦታ፣ ታሪኩን በመጻፍ ለትውልድ በማስተላለፍ በሚሰጠው ከተለያዩ ግምቶች አንጻር በዓለምም በኢትዮጵያም በተለያዩ ቦታዎች መሰል ችግሮች ይፈጠራሉ ብዬ አስባለሁ። ነገር ግን ደግሞ ይሄኛውን አሁን ያለንበትን 21ኛው ክፍለ ዘመን ስናይ ደግሞ ሰዎች የራሳቸውን ማንነት፣ የራሳቸውን ታሪክ የበለጠ የሚያጎሉበትና በዛም ደግሞ ተጠቃሚ የሚሆኑበት መንገድ እየፈጠሩ የሄዱበት ነው። እንግዲህ በመላው ዓለም የተዛቡ ታሪኮች አሉ። አሁን እንግዲህ ከእናንተ መድረክ ላይ የተንሸራሸሩ ሀሳቦች አሉ። እነዚህን ሀሳቦች መቃወም ይቻላል፣ መደገፍም ይቻላል። የተሻለ ሀሳብም ካለ ማቅረብ ይቻላል። በተነሱት ላይ ምናልባት ክፍል 2 ነው ዛሬ የመጨረሻው ክፍል ከሆነ እንደ መደምደሚያ የምናስበውና ሀሳባችሁን በዚህ ጉዳይ ላይ እንድታንሸራሽሩ እንፈልጋለን። ሴቶችም እንደዚሁ ንቁ ተሳታፊ ብትሆኑ ይበረታታል።
ያው ኢማም አህመድ ብዙ ጊዜ አቡበከር እያወራ እያለ ምናልባት ኢማም አህመድ ተሸነፈ ምናምን የሚለው ቃል ብዙም አልጋራውም። ተገደለና ተሸነፈ ትንሽ ይለያያል። ምን ማለት ነው? የመደምደሚያው የሆነው የጦርነቱ መደምደሚያ የሆነው exhaustion ነው። ሁለቱም state ኦች መዳከማቸው ነው። ሁለተኛ የፖርቱጋሎች በተተኮሰ ጥይት ነው። በዛን ጊዜ የነበረውን መሄድና መምጣት የነበረውን ጦርነት በተለይ መጨረሻ ላይ የነበረውን በማሸነፍና በመሸነፍ ትርክት ካየነው ጥሩ አይደለም። ምክንያቱም መጨረሻ ላይ ያሸነፈ አካል የለም። አንተም እንደገለጽከው የአንዱ አስተዋጽኦ ብለህ የያዝከው ነገር ምንድን ነው? የኦሮሞ እና የሌሎች የደቡብ ማህበረሰባት መስፋፋት ነው። Stable አልሆነም state ኦቹ ሁለቱም። ለምሳሌ በኋላ ገላውዲዮስ፣ አጼ ገላውዲዮስ በኢማም ኑር አንገታቸው ተቀልቶ እዛ አካባቢ almost እንትን impression እንዳይሰጥ ነው። እኔ እዛ battle ላይ መሸነፍ ማሸነፍ important ነው ብዬ አይደለም፣ ግን as if ኢማም አህመድ ተሸንፈው የሚል ነገር ሲሆን የክርስቲያን dynasty ው አሸንፎ conclude የተደረገ ጦርነት እንዳይመስል ትርክቱ ላይ መጠንቀቅ አለብን ብዬ አስባለሁ። ይህን comment ካደረግኩኝ በኋላ አንድ ስለ ኢማም አህመድ አስተዋጽኦን በአንድ ነገር ብታጠቃልለው ጥሩ ነበር። በነገራችን ላይ በዚህ ጉዳይ አንድ article አሳትማለሁ ብዬ አስባለሁ። አንዱና ትልቁ የኢማም አህመድ አስተዋጽኦ ኢትዮጵያ ዛሬ ላለችበት multi ethnic identity ምክንያት ነው ብለን ጀነራል ብንወስድ ምን ማለት ነው? እንደምታውቀው ከ13ኛው እስከ 17ኛው መቶ ክፍለ ዘመን የነበረው የሰለሞናዊው መንግስት መስፋፋት አንዱና ቅድም አንተ እንደገለጽከው አንዱ ትልቁ ራዕዩ አንድ አይነት ህዝብ፣ አንድ አይነት ሃይማኖት፣ አንድ አይነት ባህል መፍጠር ነው። ያንን ያፈረሰው ኢማም አህመድ ነው። እሱ ብቻ አይደለም፣ philosophy ውም በጣም ከባድ ነበር። የሰለሞናዊው philosophy ምንድን ነው? ከሴም የመጣ እንጂ ማንም አይገዛም የሚል philosophy ነው። አገዎች ለምንድን ነው የተወገዱት? ኩሽ ስለሆኑ ነው።
ኢማም አህመድ ይህም philosophy አፈር ያስበላ ሰው ነው። ስለዚህ የኢማም አህመድ በጣም የሚገርመው ማለት ነው፣ ምናልባት ብዙዎቻችን አናስተውልም፣ ቅድም ጨረፍ አድርጋችሁት ነበር። ኢማም አህመድ፣ ስለ ኢማም አህመድ የማናውቀው ነገር አንድ ነገር ነው በእርግጠኝነት በጣም የሚገርመው ማለት ነው። ኢማም አህመድ ከየትኛው ethnic group እንደወጣ አናውቅም። ሁሉም ሰው ደግሞ የሚያውቀው ግን አንድ ነገር ነው፣ ኢማም አህመድ ሙስሊም እንደሆነ ነው። እንዳልከው ኢማም አህመድ የእስልምናውን identity ወደፊት አውጥቶ ብቻ ሳይሆን ስለ ኢማም አህመድ ስናወራ ከየትኛው ብሔር እንደሆነ interest ራሱ እንዳይኖረን ተደርጎ ነው የተጻፈው ራሱ። ማለት it was not እንትን ማለት ነው። ልክ ለምሳሌ የ Solomonic dynasty ግልጽ ነው። ቢሆንም ባይሆንም ከሴም ነው የመጣው። The very philosophy እዛ የነበረው የ administrative philosophy እስልምና የተገነባው በ ethnic ማንነት ላይ ያለ መሆኑን፣ ሁሉም ሰው የተሰባሰበው ይህንን ነገር በጣም ያፈረሰ ነው። ዛሬ ኢማም አህመድን የበፊት መሪዎችን የሚናፍቁ ሰዎች ቢጠሏቸው በጣም ልክ ናቸው። ምክንያቱም የ Solomonic dynasty ውን philosophy ያፈረሰ፣ ከዛም በኋላ እንደቆሰለ ቢያንሰራራም በኋላ ላይ እንዲመታ፣ በመጨረሻም ደግሞ አሁን ወደ ግብአቱ እየሄደ ያለበትን ሁኔታ የፈጠረ ኢማም አህመድ ነው። ኢማም አህመድ ባይኖር ኖሮ ዛሬ የምናያት ኢትዮጵያ ምናልባት በዚህ ሁሉ 100 ዓመት የአጼዎቹ መስፋፋት አንድ ዘር አንድ ሃይማኖት ያለባት አገር ነበረች። ያንን ነገር ያፈረሰ ነው። እንግዲህ ኢትዮጵያን ያፈረሰ ነው ሌላ ጥያቄ ነው። ኢትዮጵያን ማፍረስና ኢትዮጵያ የተገነባችበትን አድሏዊ ስርዓት ማፍረስ የተለያዩ ናቸው። ያንን አድሏዊ ኢትዮጵያ የተገነባችበትን pillar ማፍረስ ጽድቅ ነው። ይህን ማወቅ አለብን። ትክክል ነው፣ ተገቢ ነው። ይህን ያደረገው ደግሞ ኢማም አህመድ ነው። ስለዚህ ዛሬ ያለችዋን ኢትዮጵያ በሌላ አነጋገር የሰጠን ኢማሙ ነው ማለት እርሾውን ማለት ነው። እሱ ብቻ አይደለም፣ የነዚህ ሰዎች identity እንዳይጠፋ ብቻ ሳይሆን በኋላ የ Solomonic dynasty ው ተመልሼ እመጣለሁ ቢል እነዚህ already ከዛ በኋላ ለ200 ለ300 ዓመት ተጠናክረው የመጡ identity ዎችን መጨፍለቅ እንዳይችል፣ ቢያንሰራራም እንደቆሰለ እንዲቀር፣ በኋላም በ1974 በነበረው የአብዮት ከነጭራሹ የ Solomonic dynasty እንደ አስተሳሰብ ላይመለስ እንዲቀበር ያደረገ ኢማም አህመድ ነው። ስለዚህ ስለ ኢማም አህመድ ስናወራ ስለ democratization ም እናወራለን፣ ስለ መብት እናወራለን፣ ስለ ብሔር ብሔረሰቦች ዛሬ መብት ስለሚባለው ነገር በኢማም አህመድ ነው። ኢማም አህመድ የሱማሌ ለምሳሌ እንሰማ ነበር እኮ፣ ይሄን ዘር ቀብሮ ያንኛውን ያወጣ ቢሆን ኖሮ ዛሬ ኢማም አህመድ ከኛ ነው ከኛ ነው አይባልም ነበር። ሂዱ አፋር ሂዱ፣ ኢማም አህመድ እንዴት ከአፋር ለመሆኑ ማስረጃ ለማምጣት እንዴት ሰው እንደሚጥር ታያላችሁ። ሶማሌ ሂዱ፣ እንዴት ከኛ እንደሆነ ለማስረዳት ሲጥር ታያላችሁ። የትኛውም ቦታ ሂዱ፣ ይሄንን እድል ያገኘ አንድ መሪ ጥሩልኝ ኢትዮጵያ ውስጥ። አጼ ሚኒሊክን ውሰዱ፣ ኢትዮጵያን አንድ ያደረጉ፣ yes፣ አስተዋጽኦአቸው ከባድ ነው። ግን ለአጼ ሚኒሊክ አጼ ምኒልክ ዙሪያ ያለ አንድነት እንደ ኢማም አህመድ አለ? የለም፣ የለም። ስለዚህ ኢማም አህመድ ኢትዮጵያ እንደው የሚሻላት ኢማም አህመድን እንደ አንድ unifying force ቆጥራ የሚገባውን ቦታ መስጠት ነው። ያንን ካደረግን ምናልባት በኢትዮጵያ ታሪክ ውስጥ unifying factor የሆነ ቢያንስ ቢያንስ በ ethnic diversity ያችን ውስጥ ያለውን ችግር የሚፈታ ትልቅ ነገር ነው ብዬ አምናለሁ። All in all ጥሩ ዝግጅት ነው። ያው ለማውራትም ባላስብ ያው አውርቻለሁ።